አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ሁሉ ሰላም። ዛሬም እንግዲህ እንደተለመደው የኬክ አሰራር ነው ይዤላችሁ የመጣሁት። ዛሬ ደግሞ ኬክ በብርቱካን ነው የምንሰራው። ተዛሬ በሊሞን ነበረ። ዛሬ ደግሞ የብርቱካን ኬክ ምን እንደሚመስል እና ጣዕሙ እንዴት እንደሆነ እናያለን ማለት ነው። አብራችን ቆዩ። እንግዲህ ለኬክ ለመስራት ያዘጋጇቸው ግብአቶች ሶስት እንቁላል አለኝ። ሶስት እንቁላል አዘጋጅቻለሁ። አንድ ዝባዴ፣ እንዲሁም ስኳር፣ ዘይት፣ የብርቱካን ጭማቂ። አንዱን ብርቱካን ጨምቃችሁ በመፍጫ ወይም በሆነ ነገር ጨምቃችሁ ማለት ነው። እንዲሁም ደግሞ ስኳር፣ ሀሊብ ኒዶ። እንግዲህ እያንዳንዱን ግብአቶች በቅደም ተከተል እየጨመርን እናያለን። አብራችን ቆዩ። Wow ያስባለ ኬክ ሰርተን እንበላለን ማለት ነው። እንግዲህ በቤታችሁ ቀለል ባለ መንገድ ብዙ ግብአቶችም ሳያስፈልጋችሁ የምትሰሩበት መንገድ ነው ማለት ነው። ቀላል ነው። አብራችሁን እስኪ ለመስራት ሞክሩ። መጀመሪያ እንደተለመደው እንቁላል እናፈርጣለን ማለት ነው። እንደዛ አድርገን እንቁላሉን ከሰበርን በኋላ አንደኛዋ እንቁላልማ እምቢ ብላ ነበረ፣ ግንባሬ ላይ ላከሰክሳት ነው። እንግዲህ በዚህ መልኩ ካደረግን በኋላ በደንብ እንመተዋለን ማለት ነው። በደንብ አድርገን እንቁላሉን እናዋህደዋለን። እንቁላሉን እንግዲህ በዚህ መንገድ ከመተን በኋላ ዝባዴ እንጨምራለን። ዝባዴ ወይም እርጎ ወይም ምንድነው ሮብ የሚባለው ያንም ሁሉም ጋር የተለያየ ስም ሊኖረው ይችላል። ነገር ግን በእኛ በአማርኛ እርጎ የምንለው ማለት ነው። እንደ የአረቦቹ ቋንቋ ሊለያይ ይችል ይሆናል። ነገር ግን እርጎ እንጨምራለን። እንግዲህ እርጎውን ከጨመርን በኋላ በደንብ አድርገን እንመታዋለን። እንደዚህ አዋህደዋለን ከእንቁላሉ ጋር። ብስሚላ ድምጽ ግን በጣም ነው የሚረብሸው። ኢማራ ይሰራል ቤታችን አጠገብ የድምፁ የሰዎቹ ጩኸት፣ የሚመቱት ሚስማር ምናምን ጩኸት በጣም አዝግ ነው። እንግዲህ ቻሉት። ልክ በዝባዴው እቃ ደግሞ አንድ ስኳር እናደርጋለን። እንግዲህ ስኳራችንንም ከጨመርን በኋላ በደንብ አድርገን መምታት ይኖርብናል። በዚህ መልኩ ተዋህድን በኋላ ዘይት እንጨምራለን። አንድ በዙ በአንድ አይነት እቃ ነው የምንጨምረው፣ ምክንያቱም መጠኑ ከፍ ዝቅ እንዳይልብን ማለት ነው። ከዛ አሁንም በደንብ እንመታዋለን። እናንተ በማሽን መፍጨት ትችላላችሁ። ማሽን ውስጥ ሁሉንም በአንድ አቀላቅላችሁ በማሽን መፍጨት ትችላላችሁ። እኔ ግን normal በእጅ በሾርባ መምቻው ላዋህደው ስለምችል ማሽን ማቅረብ አላስፈለገኝም። በዚህ እንትን እለዋለሁ ማለት ነው፣ አቀላቅለዋለሁ። እንግዲህ በዚህ መልኩ በደንብ አድርገን ከመተን በኋላ ሀሊብ ኒዶ እንጨምራለን። መጀመሪያ የብርቱካኑን ጭማቂ አንድ ብርቱካን ነው የጨመኩት።
የብርቱካኑ ጭማቂ በዚህ መልኩ እንጨምራለን። ከዚያ حليب ኒዶ በዚህ መልኩ حليب ኒዶ እየጨመርኩ ነው፣ እዛው በዝባዴው እቃ ማለት ነው። አንድ አይነት መቀስ እንዲሆን ወይም አንድ አይነት መጠን እንዲኖረው حليب ኒዶ በዚህ መልኩ ጨምራለሁ። ከዛ በደንብ እናዋህዳለን። እንደዚህ ታዋህድን በኋላ ምንድን የሚቀረን ዱቄት እንጨምራለን። حليب ኒዶን በደንብ በዚህ መልኩ ታዋህድን በኋላ በደንብ መመታት አለበት። ምክንያቱም ያው ሲጀመር በመፍጫ ነበር መፈጨት ያለበት በማሽን ማለት ነው። ግን ያው በደንብ መተዋለሁ ብዬ ስላሰብኩኝ ነው መፍጫ ያላቀረብኩት። ስለዚህ እናንተ በደንብ የማትመቱ ከሆነ እንትን ማለት አለባችሁ፣ መፍጫ ማድረግ አለባችሁ። ከዛ ዱቄት ማንኛውን ጥቁር ዱቄት ማድረግ ትችላላችሁ፣ እንደ ፍላጎታችሁ። ነጭ ዱቄት ማድረግ ትችላላችሁ። እኔ ግን ይሄን የዱባይ ዱቄት ነው የምጠቀመው ማለት ነው። ይሄን ዱባይ ነው፣ በጣም ነጭ አይደለም፣ በጣም እንትን አይደለም። እና ይሄንን ነው የምጠቀመው። አንድ ተግማሽ ዱቄት አንድ ተግማሽ ነው ያደረኩት በዝባዴው እቃ ማለት ነው። ከዛ baking powder እጨምራለሁ መጨረሻ ላይ አንድ የሾርባ ማንኪያና ግማሽ፣ አንድ የሾርባ ማንኪያና ግማሽ እጨምራለሁ። እንግዲህ baking powder መጨረሻ ላይ ከዱቄቱ ጋር ነው መጨመር ያለበት። እንደ ሌሎቹ መጀመሪያ ላይ አድርገን ከስኳርና ከዘይት ጋር እንትን ማለት የለብንም፣ አብረን አንመታው። ምክንያቱም የሆነ ይዞት ቁጭ እንዳይል ማለት ነው። ፎርን ውስጥ ስናስገባው የሆነ ትኝት የማለት ነገር እንዲነፋ አያደርገውም። በቃ በአጠቃላይ እንዲነፋ አያደርገውም እና baking powder መጨረሻ ላይ ከዱቄት ጋር ነው መደረግ ያለበት። እንግዲህ በዚህ መልኩ መተናል። Oven ኤን ከላይም ከታችም ለኩሼዋለሁኝ። በጣም ግሏል። አሁን እንግዲህ ከ35 እስከ 40 ደቂቃ ነው የምሰጠው። እዚህ ጋር ያዘጋጀሁት የኬክ መጨመሪያ እንትን አለኝ ስኒያ እዚህ ላይ ጨምራለሁ። እንግዲህ እንትኑን ዱቄት መቀባት ትችላላችሁ፣ ጤንያ ሳይል መቀባት ትችላላችሁ፣ ቂጡ እንዳይዝባችሁ ማለት ነው። እኔ ግን ሁሌም ጤንያ ነው የምቀባው። በዚህ መልኩ መስሪያ እቃዬ ላይ ሊጡን በዚህ መልኩ ደፋዋለሁ። እንግዲህ በዚህ መልኩ ከእንትን ታልኩ በኋላ ወደ ፉርን ነው የምወስደው። ፉርኑ ግሏል። በዚህ መልኩ በፉርን አስገባዋለሁ ማለት ነው። መታ መታ ታረጉታላችሁ እንዲይዝላችሁ። እንግዲህ ያው መጨረሻው ላይ ኬኩ በስሎ ሲወጣ ትላላችሁ wow ያስባለ ኬክ ነው። የምር ግን ሽታው ጣዕሙ አትጠይቁኝ፣ ምርጥ ኬክ ሆኖ ነው የወጣው። እንግዲህ በዚህ መልኩ ኬኬ በስሏል። 45 ደቂቃ ነው የሰጠሁት። በጣም ነው ምርጥ ሆኖ የወጣው ማለት ነው። እና ሲገለበጥም እንግዲህ ይህን ይመስላል። እኔ ከላይ ጆዝ ህንድና ጤንያ እንደተለመደው እጨምራለሁ። እኔ ሁሌም ምረባ ቀባና ጆዝ ህንድ ተላይ አደርግበታለሁ። እንግዲህ ኬካችን ይህን ይመስላል። Wow ነው። እንግዲህ ሰርታችሁ ሞክሩት።